ሰላም ወገኖቼ፣ እንደምን አላችሁ? በዛሬው የፊልም ቅኝታችን የሚሆነው ማድሪድ 1987 የሚሰኘው ፊልም ነው። ፊልሙም በ2021 የተለቀቀ ሲሆን ፊልሙ ሲጀምር ከአንዲት ወጣት ሴት ጋር መታጠቢያ ቤት ውስጥ የተቆለፈበት ሽማግሌ ታሪክ ነው። በመቀጠልም ይህ ቪዲዮ ከተመቻችሁ like፣ ቻናሉን ደግሞ subscribe ማድረጋችሁ እንዳትረሱ።
ፊልሙም የሚጀምረው ዋናው ገጸ ባህሪያችን ሚጌል ምግብ ቤት ውስጥ ተቀምጦ አንድ ነገር ሲጽፍ እናያለን። ሚጌል ለጋዜጣ መጽሐፎች ሲጽፍ ከተወሰነ ጊዜ በኋላ አንድ ልጅ መጣች። ልጅቷም አንጀላ ትባላለች። ስራዋም ጋዜጠኝነት ነው እና ሚጌል ታዋቂ ጸሐፊ ስለሆነ በሚጌል ላይ ድርሰት መጻፍ ትፈልጋለች። ከዚያ በኋላ ለጥቂት ጊዜ ያወራሉ። ሚጌል ቀጥተኛ ሰው ነው። ስሜቱን ለራሱ ብቻ አይጠቀምም፣ ገላጭም ነው። አንጄላም ለሚጌል ጽሁፎቿን አሳየችው። ሚጌልም ብዙም አልወደዳቸውም። ድርሰቶቹ በጣም ረጅም ናቸው፣ ትክክለኛም እንደሆኑ አድርጓቸዋል። የራሷንም የሆነ የአጻጻፍ ስልት እንድትመርጥ ይነግራታል። ከሌሎችም አልተገለበጡም። በእውነት አንጀላ በኮሌጅ ውስጥ የመጻፍ ትምህርቷን ዘላ ስታወራ ሚጌል አንጀላን ከጎኑ እንድትቀመጥ ጠየቃት። እሷም አጠገቡ በመቀመጥ በኮቱ ውስጥ ቁልፎችን አወጣች። ቁልፉም የቤቱ ባለቤቶች እንደሆነ ነገራት። በሰዓሊው ጓደኛው ሉዊስ ለተወሰነ ቀናት ለእረፍት ሄዶ ስለነበረ ሚጌል አንጄላን ወደዚያ ቦታ ለመውሰድ ፈለገ። በቃለ መጠይቅም ወቅት ምንም አይነት ትኩረትን የሚከፋፍሉ ነገሮች አልነበረም። አንጄላም ከሚጌል ጋር ወደ ሉዊስ ቤት ሄደች። ሉዊስ ቤት ውስጥም የተሰሩ ስዕሎችን መመልከት ጀመረች። አንጄላም ስዕሎችን እንደሚወድ ጠየቀችው። እሱም አዎ፣ ምክንያቱም አንድ ሰው በአካል ሊሰማው የሚችል ስሜት እያለ ወደ አንጄላ ቀርቦ ሳማት። በቀጣይ ሚጌል አንጄላን ልብሷ እንድታወልቅ ጠየቃት። አንጄላም ለድርሰቷ ትጠቀምበት ነበር። እናም እሱ በምላሹ የሆነ ነገር እንደሚፈልግ ነገራት። ነገር ግን አንጄላ በእሱ ሀሳብ አልተስማማችም። እናም ቦታውን ለቃ ሄደች። ነገር ግን ከተወሰነ ጊዜ በኋላ አንጄላ ሀሳቧን ቀይራ ወደ እሱ ተመለሰች። ከዛም ልብሷንም አወለቀች። ሚጌልም ወደ አንጄላ ቀርቦ ገላዋ ቀለም በመቀባት አንድ ነገር ለመሳል ሞከረ። አንጄላ ገላዋን ለመታጠብ ከሄደች በኋላ ሚጌልም በሩን ከውስጥ ዘጋው። ከአንጄላም ጋር ገላውን መታጠብ ጀመረ። ከዛም አንጄላ ከዛ ቦታ እንደምትሄድ ተናገረች። ምክንያቱም እነዛ ነገሮች ማድረግ አልፈለገችም። አንጄላም በሩን ለመክፈት ስትሞክር በሩ አልከፈትም አላት። ከዚያም ሚጌል በተጨማሪ በሩን ለመክፈት ሞከረ። ነገር ግን ለሁለቱም አልከፈት አላቸው። አንጄላም ከመታጠቢያው መስኮት በመጣራት ሰዎች ለእርዳታ ለመጥራት ሞከረች። ሚጌል አንጄላን እንደዚህ እንዳታደርጊ ከለከላት። ምክንያቱም አንድ ሰው ሁሉንም አንድ ቦታ ቢያያቸው ስማቸው ይጎዳል። ሚጌል ስለ ሚስቱ አሰበ እና አንጄላም ስለ ወላጆቿ አሰበች። ሚጌልም በድጋሚ በመስኮት በኩል አንድ ሰው ለእርዳታ ለመጥራት ሞከረ። ነገር ግን ምንም ሰው ውጭ አልነበረም። ከዛ ሁለቱም እዚያው ማውራት ጀመሩ። አባትሽ ምንድነው የሚያደርገው ብሎ ጠየቃት። አንጀላም የአባቷ ስም ነገረችው። ሚጌል ታላቅ እህቷን እንደሚያውቃትና ትወና ስትማር ጓደኛውም እንደነበሩ እንደሚወዳትም ነገራት። እሷ ግን ጓደኝነታቸውን አልተቀበለችም ብሎ ነገራት። ሚጌልም ለአንጀላ አባት ከእህቶቿ ጋር በፍጹም ስላልተግባቡ እና ሁለቱም በጣም ይጣሉ ነበር። ነገር ግን አንጀላ አሁንም ያው ናቸው አለች። እኔም ስልክ ቁጥርህን ከታላቅ እህቴ ነው የወሰድኩኝ አለችው። ከዛ ሚጌል እህትሽን ካወቀች ምንም አትልም አላት። ምክንያቱም የአንጀላ እህት ኮከብ ስለነበረች እሱ እንደ ጥሩ ጸሐፊ አልቆጠረችውም። እናም ሰዎች ስለ እሱ የሚያስቡትን እንደሚያስብ ነገራት። አሁን ቃለ መጠይቁን እየወሰድኩ ነው በማለት ከአንጀላ አጠገብ መጣ። ግን እሷ ከሱ ርቃ ተቀመጠች። ሚጌልም እዚህ ምንም ካላደረግን ውጥረታችን ይባባሳል። ለዚህም ሚጌል በጣም ተከፋ። ምክንያቱም እሱ ትልቅ ወጣት ልጆች ስለነበሩት እሱ በውስጡ ያሰበውን ነገር ሊከሰት አልቻለም። ምክንያቱም ወደ እሷ ቀረበ። ቀረብ በማለት እዚህ በመካከላቸው ምንም ነገር ካልተከሰተ ሰዎች በመካከላችን ውጪ ስንወጣ የሆነ ነገር እንደተፈጠረ ያምኑ ይሆናል። አንጀላም ወደ ሚጌል ቀረበች። እሷም ከሱ ጋር መቀራረብ ከጀመረች በኋላ አንጀላ ረሃብ ተሰማት። ሚጌልም በፊልም ላይ ሰዎች ሲበሉ በማየቱ በጣም ደስ ብሎኛል ብሎ ተናገረ። እናም በ action ፊልም ትዕይንት ላይ ሰዎች ምግብ በሚመገቡበት ጊዜ በጣም እውነተኛ እንደነበረ እና አንድ ሰው ስለ ምግብ ሲጽፍም እንዲሁ በተመሳሳይ መንገድ የተረዳውን መጻፍ እንዳለበትና እሷ የበለጠ እውነተኛ እንደሆነች ሰዎች የእርሷን ድርሰት ይወዳል ብሎ እንዲጽፍ ይነግራታል። ነገር ግን ሚጌል ያለውን አመለካከት በጣም አሉታዊ ነበር። እናም በአንጄላም ጋር በጥሩ ሁኔታ እየተነጋገረ አልነበረም። ሚጌልም አንጄላን ሊነቅፋት እየሞከረ እንደሆነ ተሰማት። በዚህም አንጄላ ተናደደች። እሷም ልምድ ካሉህ ይሰጥሃል አለችው። አንጄላም በቀረበባት ወደ ራሷ ተመለሰች። በዚህ ጊዜ ሚጌል ለእርዳታ በመስኮት በኩል እንድትጮህ ጠየቃት። ነገር ግን ማንም ሰው ከመስኮቱ ውጭ አልነበረም። ከዛ ሚጌልም ፊልም ማየት ትፈልጊያለሽ አላት። አንጄላም በጣም ተገረመች። እንዴት እዚህ ፊልም ማየት እንችላለን አለችው። ሚጌልም ግን ከቤተሰብ ጋር የጀመረውን ታሪክ ይነግራት ጀመረ። እናም አንድ ልጅ ከእናቱና ከአባቱ ጋር የሚኖር ልጅ ነበር። አንድ ቀን በድንገት ልጁ ሙሉ በሙሉ ደህና ቢሆንም ከአልጋው መነሳት አቆመ። ኦም እና አባቴ ወደ ሳይኮሎጂስት ወሰዱት። ነገር ግን ልጁ ወላጆቹ በሌሉበት ከጥቂት ቀናት በኋላ ለመነሳት ፈቃደኛ አልሆነም። ወደ ቤትም ሲመለስ እሱን ለማግኘት ሞክሮ ነበር። ነገር ግን እናቱ አልተጨነቁም። ምክንያቱም እንደ ሽባ ሁልጊዜ አልጋ ላይ ስለሚቀመጥ ሊወዱት አልቻሉም። ከዚያም ተመሳሳይ ነገር በመካከላቸው ተፈጥሯል።
ሚጌል አንድ ሰው ከውጪ እንዳለ ሰማ። ጓደኛውም ሉዊስ እንዲደውልለት ጠየቀው። ከጥቂት ጊዜ በኋላ የሚጌል ጓደኛ ወደዚያ መጥቶ አወጣቸው። አንጄልም በመካከላቸው የሆነውን ሁሉ ለሚጋኤል ነገረችው። ከዚያም አንጀላ ወደ ቤት እንደሄደች ፊልሙ በዚህ ላይ።